ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
ተመልካቾቻችን እንደምናላችሁ፣ ባሕረ ጥበባትን ነው እያያችሁ ያላችሁት። ልዩ ልዩ መርሃ ግብራትን አድርሰን አሁን እንግዲህ የእንግዳ ሰዓታችን ላይ ደርሰናል። የዛሬ የእንግዳ ሰዓታችን ደግሞ ከወትሮ ለየት ባለ መልኩ የሰንበት ትምህርት ቤታችንን የምስረታ በዓልን ምክንያት በማድረግ ከቀደምት የሰንበት ትምህርት ቤታችን አባላቶች ጋር ነው የምናደርገው ቆይታ። እንግዲህ ቀረጻችንን እያደረግን የምንገኘው እንደምትመለከቱት በደብራችን የእመቤታችን ህንጻ ቤተክርስቲያን እንዲሁም ደግሞ የሰንበት ትምህርት ቤታችንን የግንባታ ቦታ ላይ ሆነን ነው ይህን ፕሮግራም ወደ እናንተ እያደረስን የምንገኘው። በዛሬ እንግዲህ ፕሮግራማችን ቀድሞ የሰንበት ትምህርት ቤታችን አባላቶች ጋር በእነሱ ዘመን አገልግሎት ምን ይመስል ነበረ፣ ሰንበት ትምህርት ቤት እነርሱ ባሉበት ዘመን የአሁኑን ዘመን አገልግሎት እንዴት ያዩታል፣ ከሰንበት ትምህርት ቤት አገልግሎታቸው ደግሞ በህይወታቸው ባላቸው በስራቸው በማህበራዊ ህይወታቸው ምን አተረፉበት የሚለውን ከእነርሱ ጋር ውይይት እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ ነው የምንጋብዘው። እንግዶቻችን ጥሪያችንን አክብራችሁ ስለመጣችሁ በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። የውይይታችን መጀመሪያ ራስን ከማስተዋወቅ ቢጀምር መልካም ነው ብዬ አስባለሁኝ። ስማችሁን እንዲሁም ደግሞ የነበራችሁበትን የአገልግሎት ዘመንም እንዲሁ አብረን ብናነሳ።
ተስፋዬ ዮሴፍ እባላለሁ። ያገለገልኩበት ዘመን እንኳን ረጅም ጊዜ ነው። ለማስታወስ ይከብደኛል። እርግጠኛ ነኝ 70 ቤቶች አካባቢ ነው።
ረጅም ነው በጣም።
አዎ፣ እዛ አካባቢ ነው። እንግዲህ የዛኔ እንደዚህም ባልሆነበት ጊዜ ክርስትና ቤት በሚከበርበት ጊዜ ነው። እንዳሁኑ አዳራሽ ኖሮ ወይ እንትን አይደለም። ክርስትና ቤትና እዚህ ሚካኤል ምድር ቤት አልፎ አልፎ በዛ ሰዓት ነው። እንግዲህ ጊዜውን ለማወቅ ትንሽ ያስቸግረኛል።
መልካም።
ስሜ ዲያቆን ታደሰ ደፋር እባላለሁ። ካልተሳሳትኩ በ1978 ዓመተ ምህረት ጀምሮ ነው እስከ 88 ባሉት ወር 89 ባሉት ጊዜያት ውስጥ እዚህ ያው እግዚአብሔር በፈቀደ ደረጃ አገልግዬ ሳገለግል ቆይቻለሁ።
እሺ፣ ጽጌ፣ ስሜ ጽጌ ኃይሌ ይባላል። ያገለገልኩበት ዘመን ከ1980 እስከ 90 ድረስ ነው የቆየሁት። ከዛ በኋላ እንግዲህ ያው በተለያየ ጠፍቻለሁ።
ጠፍተሻል። መልካም።
ስሜ አበባ ሳህሉ ይባላል። ያገለገልኩበት ዘመን ከ1985 እስከ 2000 ነው። ግን ያው አልፎ አልፎ አሁንም ብቅ እላለሁ፣ አልጠፋሁም በአገልግሎቱ ማለት ነው።
መልካም። እንግዲህ ከ30 ዓመት በላይ የቆየ የአገልግሎት ዘመን ማለት ነው በሰንበት ትምህርት ቤት አገልግሎት ውስጥ። እንደው ራሳችንን ካስተዋወቅን ዘንዳ እንደው ቀጣይ ሰንበት ትምህርት ቤት ሲነሳ ምን ትዝ ይላችኋል? ሰንበት ትምህርት ቤት ማለት ለእናንተ ምንድናት የሚለውን ጥያቄ ብናስከትል፣ ሰንበት ትምህርት ቤት ሲባል እናንተ ጋር የሚፈጥረው ስሜት ምንድናት ለእናንተ ሰንበት ትምህርት ቤት?
እንግዲህ እኔ የሰንበት ትምህርት ቤትን እማየው ከብዙ ጎኑ ነው። አንደኛ ዛሬ ከደረስኩበት angle አየዋለሁ፣ ትላንት ከነበርኩበት አየዋለሁ፣ ቀጣይ ከሚቀጥለው ትውልድ አንጻርም መንዝሬ ነው የማየው። ስለዚህ የስነ ምግባር መኮትኮቻ፣ የሃይማኖት ስርዓት መያዣ፣ የስነ ምግባር መሰረቱ የቤተ ክርስቲያን መሰረቱ ማለት ይቻላል። በመጽሐፍ ቅዱስም ቢሆን በቤተ ክርስቲያን ታሪክም ቢሆን ከክርስትና ሕይወት ጋር በተያያዘ በዛ መልኩ ስናየው መሰረታዊ ጭብጥ የሚያዝበት ቦታ ነው። እንዲሁ እንደ ቀላል የምናየው ነገር አይደለም። ያ ነገር ነው ጎልብቶ ሀገርም ይምራ በሀገር ደረጃም የሚመራ መሪ የምናወጣው፣ ቤተክርስቲያን የሚያገለግል ካህናትን ቢወጡ የተሻለ እንትን የሚወጣው በስነ ምግባር ያደገ ትውልድ የሚፈጥርበት ቦታ ነው ማለት ይችላል።
ሰንበት ትምህርት ቤት ምናልባት ተስፎ በርከት አድርጎ ተናግሮታል። ከሱ ብዙ የተለየ ነገር የለኝም። ግን ራሴን ለማወቅ እድል የሰጠኝ እግዚአብሔርን በማወቅ እግዚአብሔርን መፍራት ምን ማለት እንደሆነ የተረዳሁበት በሕይወቴ የመኖር ሚስጥር የገባኝ ቦታ ሰንበት ትምህርት ቤት መኖሬ ነው። ዛሬ ለደረስኩበት ምክንያት ሰንበት ትምህርት ቤት ነው ማለት ይቻላል። አሁን በተለያዩ ጊዜያቶች በማገኛቸው እድሎች ለመናገር አፌን እንድከፍት፣ በተናገርኩት ልክ ሰዎችን ለማስረዳት እንድችል አቅም ያገኘሁበት፣ የራሴንም የስጋ ሕይወቴንም መንፈሳዊ ሕይወቴንም አቅሜን እንዳወጣ እንዳሳድግ ያገዘኝ ትልቁ ቦታ ሰንበት ትምህርት ቤት ነው።
መልካም። እናንተ ጋር ስመጣ ጥያቄን የማደርገው ምንድነው፣ ሰንበት ትምህርት ቤት እናንተ የነበራችሁበት ዘመን ላይ የነበረው አገልግሎት ምን ይመስል እንደነበር ብናውቅ መልካም ነው ብዬ አስባለሁኝ። እንግዲህ አሁን ያለውን የሰንበት ትምህርት ቤት አገልግሎት ታዩታላችሁ፣ ትመጣላችሁ፣ በልዩ ልዩ አጋጣሚ ወደዚህ ትመጣላችሁ። ስለዚህ እንዴት ታዩታላችሁ የእናንተ የነበራችሁበት ዘመን፣ አሁንም ደግሞ ስታዩት አሁን ያለው የሰንበት ትምህርት ቤት አገልግሎት ምን ይመስላል? በተለይ ግን የእናንተን ዘመን ብናውቀው መልካም ነው ብዬ አስባለሁ። ወደ ኋላ 25 20 እንደዚህ አመት 30 አመት ወደ ኋላ ስንሄድ የነበረው የፍቁረ እግዚእ ሰንበት ትምህርት ቤት አገልግሎት ምን ይመስል ነበረ የሚለውን ብናይ።
እሺ፣ የቀድሞ የነበረው የሰንበት ትምህርት ቤት አገልግሎት በእኔ በነበርኩበት ለእኔ በጣም ልዩ ነው። በቃ ህይወቴ ሁሉ እዛ ውስጥ ነበርና ምንም ነገር የማስበው ነገር አልነበረም። በጣም ደስ የሚል ጊዜ ነው ያሳለፍኩት። አገልግሎቴ ደግሞ ከልብ ነበረ። ሙሉ ጊዜ ሰጥቼ ነበረና የማገለግለው ለእኔ በጣም ልዩ ነው። ከአሁኑ ጋር ደግሞ compare ሳደርገው ያሁኑ በቴክኖሎጂ የተደገፈ ነው። እድለኛ ትውልድ ነው። በብዙ ነገር ስመለከተው የሰለጠነ ነው። እኛ በቃ ያው አቅምም አልነበረንም። ገንዘብም ለማግኘት በጣም ትግል ነበረ። ራሳችንን እያዋጣን ነው እና በጣም በትግል ነበረ እና ግን በጣም ፍቅር ነበረን። ኃይለኛ ትስስርና ከባድ ፍቅር ተሳስበን በጣም ከልባችን ነበረ በእኔ በነበርኩበት ጊዜ ስንሰራ የነበረውና ይሄንን አስታውሳለሁኝ።
እኔ ያው እህቴ እንዳለችው ጽጌ ብዙ የተለየ የለኝም፣ ብዙን ገልጸዋለች። ግን ያው ምንድነው መተሳሰብ አለው፣ ፍቅር ነበረው። በቃ ተሳስበሽ ነው ከሌ ያው ብዙ ሆነሽ ራሱ እያጠናሽ ከሌ ከኔ ቅደም ከሌ ከኔ ቅደም ብለሽ መተሳሰቡ አለ በዛ ሰዓት። አሁን ደግሞ እንደተባለው ብዙ ነገር ነው የተሟላ ነው። እንትኑም ቴክኖሎጂውም በምኑም ብዙ ነገር አሁን የተሟላላቸውና የተሻለ ስራ መስራት ይችላሉ ብዬ ነው ማስበው።
መልካም። እንደው እዛው ጋር ለያዝሽና ፈተናዎቻችሁ ምን ነበሩ? በእናንተ ዘመን የነበሩት ፈተናዎች አሁን ያሉትን እኛ እናውቃቸዋለን፣ ግን በእናንተ ዘመን የነበሩ ሰንበት ትምህርት ቤት ውስጥ በማገልገል ውስጥ የሚመጡ ፈተናዎች ምንድን ነበሩ?
ከቤተሰብ ይጀምራል። ከቤተሰብ ይጀምራል። ወይ አምሽተሽ ስትሄጂ ጥናት ያው በደንብ አጥንተሽ በጣም ብዙም ስለሆነን ለምርጫ በጣም ትግል ነው። ለመመረጥ ራሱ ብዙ እና አምሽተሽ ስትሄጂ የነበረው ነገር በቃ ከቤተሰብ ነው የሚጀምረው። እሱ ነው በጣም ትልቅ ፈተና። እንደገና ገንዘብም ብዙ ለዚህ የለም፣ ብዙ ነገር ለማድረግ ራሱ ብዙ ፈተና ነው ያለው። ያ ብር ለማግኘትም የነበረው ነገር ትንሽ ይከብዳል።
መልካም ጽጌ፣ አንቺ ጋር ላምጣውና ይህን ጥያቄ በዘመናችሁ የነበረው ሰንበት ቤት ማገልገል የነበራት ፈተና ምን ይመስል ነበር? የእናንተ ዘመን ፈተናዎች ምን ይመስሉ ነበረ? እህታችን ካለችው በተጨማሪ።
እኔ በነበርኩበት ጊዜ ሁለት ፈተናዎች ገጥመውናል። ግን የሆነ መናፍቅ የተሃድሶ የሚባለው እንቅስቃሴ መጥቶ በጣም የሚያሳዝን ሁኔታ ላይ ነበርን እና ብዙ በጣም ያዘንኩበት ጊዜ ነበረ ያ እና ያ ነበር ለኔ የማስታውሰው ፈተና። እርስ በርሳችን አለመተማመን ሁሉ ነበረን እና ትንሽ ይከብዳል። ያን ጊዜ እኔ የገጠመኝ ፈተና በህይወቴ ሰንበት ቤት እያለሁኝ ያ ነው። ሌላ ፈተና እንኳን ያው ስታገለግይ ቤተክርስቲያን እግዚአብሔር ስታገለግይ ፈተናዎች አሉ እና የምትወጭበትን መንገድ ደግሞ ያው እግዚአብሔር ይመራሻል። ያንን ይሄ የማንወጣው ነበረ እና ዮሐንስ ደግሞ ያን ጊዜ በጣም ታዋቂ ነበረ። በጣም ወንጌል በጣም ይሰበክ ነበር። አገልግሎቱ በጣም ከፍተኛ ነበረ። ጠንካራ ልጆች ነበሩ። በዛን ጊዜ በጣም ፈተና ፈጦ መጥቶ ነበር ያን ጊዜ እኛ ጋር። ያ ፈተና ነው የማይረሳኝ እና እስካሁንም ድረስ ብዙ ልጆች ሸሽተው የቀሩበት የወደቁበት የማያቸው ልጆች አሉ። በዛን ጊዜ ወድቀው የቀሩ ያልተመለሱ እንዲሁ አልባሌ ህይወት ዓለም ውስጥ ገብተው የቀሩ ብዙ ልጆች አሉና ያንን አልረሳውም።
እንግዲህ ጥያቄውን ወደ እናንተ ሳመጣው ምናልባት እንግዲህ ቀደም ሲልም ነካክታችሁታል። ሰንበት ትምህርት ቤት በማገልገላችሁ ማህበራዊ ህይወታችሁ ላይ እንዲሁም ደግሞ በስራ ቦታ ላይ ስላለው ተጽዕኖ ብናወራ መልካም ነው ብዬ አስባለሁኝ። እንዲሁም ደግሞ የነበረው ደግሞ በማህበረሰቡ ውስጥ ተቀባይነት ሰንበት ተማሪ ሲባል በእናንተ ዘመን የነበረው አተያይ ምን ይመስል ነበረ? ህይወታችሁ ላይ ያለው አስተዋጽኦ ምን ይመስላል? እንዴት መነዘራችሁት? እንግዲህ እዚህ መጥቶ ከእግዚአብሔር ጋር እግዚአብሔርን ስለመፍራት ብዙ ነገር እንማራለን። ሰንበት ትምህርት ቤት መቼም ስንመጣ ማንማረው ነገር የለም። ማህበራዊ ህይወታችንን የሚያርቁ ከብዙ ከዓለማዊ ሕይወታችን አንጻር የሚያርቁን ነገሮች ብዙ ነገር እንማራለን። እናንተ እንዴት መነዘራችሁት? እናንተ ላይ ማህበራዊ ሕይወታችሁ ላይ አሁን ለቤተሰብም መስርታችኋልና በቤተሰብ ሕይወታችሁ ላይ በአጠቃላይ ደግሞ ማህበረሰብ ውስጥ ባላችሁ ተቀባይነት አንጻር ሰንበት ትምህርት ቤት በመምጣታችሁ ምን አገኛችሁ? ማህበረሰቡ ስራ ቦታችሁ ላይ ያላችሁን አስተዋጽኦ ብናይ መልካም ነው ብዬ አስባለሁ። እንዴት መነዘራችሁት የሚለውን ብናይ ሰንበት ትምህርት ቤት በመምጣታችሁ ያገኛችሁት ረብ ምንድን ነው ህይወታችሁ ላይ?
እንግዲህ እኔ አንድ ወደዛ ከመግባቴ በፊት እኛ በነበርንበት ዘመን ወንዶች ብርቅ ናቸው። ሰንበት ትምህርት ቤት ለማገልገል ውስን ውስን በቁጥር የሚቆጠሩ ልጆች ነበሩ። ወንዶች ልጆች ቤተክርስቲያን የሚያገለግሉት በነበርንበት። አዎ፣ ብዙ ወንዶች አይቀርቡም። ሴቶች የወንድ ልብስ ለብሰው ድራማ ይሰሩ ነበር። ግማሾቹም የወጡ ልጆች አሉ፣ እንደ ወደ መናፍቅም የሄዱ ልጆች አሉ። Still ያስተምሩ የነበሩ ሰዎች በትልቅ ደረጃ መናፍቅ ሆነው የቀሩ ሰዎች አሉ። በ sample የምንጠራቸው ሰዎች አንድ እሱ ነው። ሁለተኛ ከሆነ ጊዜ በኋላ generation የሆነ ወጣት መጣ። ያ ወጣት ኃይል እየጨመረ እየጨመረ መጣ። የሴቶቹ ብዛት ላይ ወንዶቹ ትንሽ እንትን ማድረግ ተጀመረ፣ መመጣጠን ጀመረ። ያለማጋነን የማታ ጉባኤ ራሱ የተጀመረው በኋላ ላይ ነው። አሁን በየቤተ ክርስቲያኑ እንደዚህ እሱ ከመጀመሩ በፊት ግን እቺ ቤተክርስቲያን ዙሪያ ላይ እየተዞረ ውዳሴ ማርያም በዙር ይዞር ነበረ። እንግዲህ እኔ ከራሴ አንጻር ስናየው እንግዲህ ካልተሳሳትኩ 34 አመት የሞላን ማህበር አለን። በዮሐንስ ስም ተቋቁመን 34 አመታችን ነው። በጥር ዮሐንስ ቀን ያቋቋምነው ወንዶች ነን። ከዛ ውስጥ እንግዲህ በአንጋፋነት ብዙ የምንጠራቸው እነ ዶክተር ዲያቆን ንዋይን እኛ ነን። እኔ በራሴ ነው የሳብኩት ማለት እችላለሁ። ዛሬ ለቤተ ክርስቲያን ትልቅ ጉልላት የሆኑ ትልቅ መሰረት የሆኑ ሰዎች ከቤት ከዛ በኋላ እኛ ደግሞ እንደ ወንድም አሁን እኔና ታዴ በቃ ከወንድምነት በላይ ማለት እችላለሁ። ይሄን ደግሞ መሰረት የጣለልን ምንም እንትን የማንለው ሰንበት ትምህርት ቤት ነው። ከወንድም በላይ የእሱ ችግር የኔ ችግር የኔ ችግር እንዲህ ተባብለን በማህበራዊ ህይወታችንም በውጭ ህይወታችንም በጋብቻም ስንሆን አንዱ ሚዜ ወይ አንዱ ሸፋኝ አንዱ ሽማግሌ ምናምን ሆነን ነው ዛሬም ድረስ በጣም በጣም ከሚገባው በላይ ክርስትና ህይወት እንግዲህ አሁን ሁለት አይነት ነው።
ወዳጅ ይፈራበታል ማለት ነው።
ሰው በደንብ እንዲረዳው የሚፈልገው ክርስትና ተያይዞ የሚታለፍበት ነው። ዓለም ግን አንዱን አንዱን ጥሎ ነው የሚያልፈው በስልጣንም ይሁን በምን። ክርስትና ግን አንዱ አንዱን ይዞት ካልሄደ ብቻውን የሚኬድበትም ህይወትም የለም፣ ክርስትናም አይደለም። ክርስትና ሌላውንም ይዘሽ አፍርተሽ ነው ከኋላ ይዘሽ መሄድ እና አብረሽ ይዘሽ መሄድ መጓዝ። እና እኔ ከህይወት አንጻር ስናየው ዛሬ እኛ ቤተሰብ መስርተን ትዳር ይዘን እንደዚህ ሆን ነው በዚሁ ቤተክርስቲያን በማደጋችን ነው። በዚሁ በማደጋችን ምን አግኝተናል ብትይ በሰዎች ዘንድ ተቀባይነትን እንድናገኝ ሆነናል። እኔ ቅድም ጽጌ እንዳለችው እውነት በሚያውቀው ከቅንነት የመነጨ አገልግሎት ነበር የምንሰጠው። በቃ ፈሪሃ እግዚአብሔር በተሞላው ራስን ዝቅ በማድረግ። ሁለተኛ ንግስ አለ ከተባለ የትም ሄደን ያንን ንግስ አክብረን ምናምን ተሰባስበን እንግዲህ በ15 ሳንቲም ነው ማህበር ያቋቋምነው። 15 ሳንቲም ነን። 45 ሳንቲም መሰለችኝ የመጣችው፣ 85 ሳንቲም መጣች። በዛች ስዕል ገዛን። አንድ ቤት ውስጥ ዮሐንስ ብለን ጀመርን። መነሻችሁ የት ነው ቢባል ቤተክርስቲያን ናት። መነሻችሁ ቢባል ሰንበት ትምህርት ቤት ናት። ዛሬ አዳራሽ እንደዚህ እንደምታየው አይደለም። እዚህ ከክርስትና ቤት ወደዛች ጋር ተሰርታ አሁን የሰንበት ትምህርት ቤቱ ያለችበት ከትንሽዬ ቆርቆሮ 50 ሰው የምትይዝ ሰንበት ትምህርት ቤት እየተማረን ሙቀቱ ሊገልን በቃ ይሄ ዴክስ አሁን የለም። ዴክሶቹ ራሱ ጠፍተዋል። ዴክሶች ነበሩ። ለእያንዳንዳችን መጽሐፍ ቅዱስ ይታደል ነበረ። እና ያ ማለት ምንድን ነው? አሁን ወደ ኋላ ስታስቢው ህይወት በቃ ከእግዚአብሔር ጋር ፍጹምነት ሊመጣ የሚችለው ዛሬ የደረስንበትን ሊያደርስ የሚችለው ቤተክርስቲያን ያደጉ ልጆች፣ የተማሩ ልጆች፣ በይበልጥ በሰንበት ትምህርት ቤት ውስጥ ተኮትኩቶ ያደጉ ልጆች በጣም በብዙ ቦታ ታገኛቸዋለሽ። በስነ ምግባርም የሚሰብኩ ናቸው፣ በህይወታቸውም ተቀባይነታቸውም። እና ዛሬ እኔ ለዚህ መሰረት ለዛሬ ለደረስኩበት ህይወት መነሻዬ ሰንበት ትምህርት ቤት ነው ብል ማጋነን አይደለም። እና ግን challenge ኦች ማአት አሉት፣ እንዲሁ ዝም ብሎም የሚመጣ አይደለም። እና እግዚአብሔር ይመስገን አሁን እንዲህ አዲሱን ትውልድ ስናይ ደስ ይላል። በቴክኖሎጂውም ዘመናዊ ይሄ መድረክ ይዞ ለአደባባይ መውጣት እንትን ማለትም በጣም የሚያረካ ነው። ያ ህይወት በጣም ለመሰረታዊ ነገር ትልቁን ቦታ ያለው ነው ብል ማጋነን አይደለም። እና ሰንበት ትምህርት ቤት መነሻም መድረሻም መሆን መቻል አለበት። ዛሬም ይኸው ስቦ የሚያመጣን ያ ነው። እንግዲህ ቢያንስ ከ30 ምናምን ዓመት በኋላ ነው እንደዚህ አይነት መድረኮች እንትን እያደረግን የምንመጣውና እግዚአብሔር ይመስገን በጣም ደስ ይላል። እንኮራለንም። እኔ አሁን በቤተክርስቲያን በማደጌ ከሚገባው በላይ ከሚኮሩ ሰዎች አንዱ እኔ ነኝ። በራሴ ህይወት ስለማየው፣ ለምን በእኛ እድሜ የነበሩ ሰዎች በውጭ ያለውን ማነጻጸር ስለሚቻል እና እግዚአብሔር ይመስገን ደስ የሚል ጊዜ ነው።
የሰንበት ትምህርት ቤት ህይወት ያው በህይወታችን ብዙ ነገሮችን ለውጦልናል። በእኔ ህይወት ምናልባት ለትዳሬም መሰረት ነው ማለት እችላለሁ። ልጆችም በስነ ስርዓት በስነ ምግባር እንዳሳድግ እድል የሰጠኝ እዚህ ማደጌ ነው። አጋጣሚ እኔ እዚህ አድጌ ባለቤቴም የዚሁ ተማሪ ነበረች። እግዚአብሔር ስላልፈቀደ በህይወት ባትኖርም ከእሷ ያገኘኋቸው ልጆች አሉ። ልጆቹም አጋጣሚ ያው የቤተ ክርስቲያን ሰንበት ተማሪ ሆነው እንዲያገለግሉ እድል ሰጥቶኛል። እዚህ በመማሬ ነው የሰንበት ትምህርት ቤት ጥቅም በህይወታችን ላይ ዋጋ አለው፣ ይጠቅማል የሚል ነገር ስለምወስድ በህይወታችን ላይ ጥሩ ጠቀሜታ አለው የሚል ነገር አለኝ። በሌላ መንገድ ደግሞ በግል ህይወትሽም ይጠቅማል። በስራ ላይ አሁን ቢያንስ ተናግሮ ለማሳመንም አንደበትን መክፈት የቻልኩት እኔ እዚህ ነው። እዚህ ነው ያን እድል ያገኘሁት እዚህ በመማሬ፣ እዚህ ፕሮግራም በመምራቴ፣ እዚህ በማደጌ፣ የአመራር ክህሎትም ጨምር የወጣሁበት እዚህ አጋጣሚ ህጻናት ፕሮግራም ሲመሰረት የህጻናት ፕሮግራም ሰብሳቢ ነበርኩ። ህጻናት ፕሮግራም ገና እንደተጀመረ በዛ ጊዜ የምታገኘው አመራር፣ በተለያዩ ንዑሳን ኮሚቴ ሆነን ያገኘነው አመራር፣ ከዛ ስራ አስፈጻሚም ሆነን ያገኘነው አመራር ልምድ በህይወታችን ላይ ጥሩ ነገሮች አምጥቷል የሚል ነገር አለኝ እና በህይወታችን በርካታ ነገሮችን እንድናቅበት እድል ሰጥቶኛል በግሌ። ለሌሎችም ሰዎች ይህን እድል ይሰጣል የሚል ነገር አለኝ። ከዛ ውጪ በእኛ ጊዜ ግን የነበረው የሰንበት ትምህርት ቤት ይሄ እናት አባት ማክበር ብቻ ሳይሆን ታላላቆቻችንን በጣም ነበር የምናከብራቸው። እነ አመለ ነጠላ ጫማ አውጥተው ሲመቱን ቁጭ ብለን እንመታ ነበር። እነ ታገኝ ነፍሷን ይማርና ጥምቀት እየዘመርሽ በስፒል ሲወጉሽ ስትደክሚ እና ነቃ ብለሽ በደንብ ትዘምር የነበረበት ህይወት ነበር። እና አሪያ በመጥረጊያ እንጨት ቁጭ አድርገው ይገርፉን ነበር። እና ጥፋት አጥፍተን ከሆነ ከተቆጡን ታላላቆቻችን ቁጭ ብሎ የመመታት ትልቅ እሴት ነበረን። ያ እሴት አሁን ይኑር አይኑር እርግጠኛ አይደለሁም ስለማላቅ ማለት ነው፣ ቀርቤ ስለማላቅ። እሱ እሴት አሁንም ቀጥሎ ከሆነ በጣም ደስ ይላል። ሁለተኛ ያኔ ከነበረ ነገር አሁንም ሳይቀየር ያገኘሁት ያው ያኔም የምንሰበሰበው ጠንከር ሲል ቆርቆሮ ቤት ነው የነበረን መጨረሻ አካባቢ። ከቆርቆሮ ቤት አሁንም ቆርቆሮ ቤት ሆነን አግኝተነዋል ሰንበት ትምህርት ቤታችን። እሱ ህይወት አልተቀየረም። ከዛ ውጪ ያኔ ከነበረው አሁን ተቀይሮ ማየው አሁን የቤተ ክርስቲያን የተለያዩ መሳሪያዎች አያለሁ። ይሄን ማየት ለእኛ ትልቅ ጸጋ ነው። እኔ ድሮ ማህበረ ቅዱሳን ሳይ ሁሌ ቀና ነበር። አሁን የእኛ ተማሪዎች ይዘውት ሳይ ምናምን ትልቅ እድል ነው ይሄን ጊዜ ማግኘት። በሌላ መንገድ ቴክኖሎጂ ያደገ ነው። ድሮ ድሮ ድራማ ስንሰራ ማስታውሰው ሙላት የሚባል አንድ ነበርና ወልደ እስራኤል አለ፣ አንጋፋ የሰንበት ትምህርት ቤታችን አባት ማለት ይቻላል። አሁንም እዚሁ ከጸበል በስተጀርባ አካባቢ ነው መኖሪያ ቤቱ። ብዙ ጊዜ ብቅ ይላል እና ወልደ እስራኤል ነበር። ድራማ ለመስራት material ስለሌለን መኪና ሆኖ ሰካራምነት ሰካራም መጥፎ መሆኑን ለማስተማር ነው ድራማው። ስለዚህ እንዴት ይሰራ ተባለና በቃ ሙላት እንጨት ተሰጥቶት እንጨት ይዞ በድምፁ የመኪና ድምጽ እያሰማ በድምፁ ክላክስ እያለ ወልደ እስራኤል ደግሞ እንደ ሰካራም እየተንገዳገደ ገጨውት ብሎ እንደተገጨ ሆኖ የሚወድቅበት አይነት ድራማ ሰርተን ነው። ያን ድራማ አሁን አምጥተሽ አሁን ላለው ትውልድ አሳያለሁ ብትይ ይሳቅብሽ ካልሆነ በስተቀር ትምህርት አይሆንም። ያኔ ግን ያንን ጸጥ ብሎ ያዳምጥ ነበር። ምክንያቱም ቴክኖሎጂ በዛ ደረጃ ስላልደረሰ ማለት ነው። ሁሌ በህይወት የሳስበው የኛ የ art ትምህርት ገና ከልጅነታችን በእንጨት በምናምን በድምጽ የጀመረ ነበር። ዛሬ ደግሞ አድጎ በጣም ትልልቅ ደሳስ የሚሉ ነገሮች እያየን ያለ ነውና ይሄ እድገት አሁን ላለው ሰው በጣም ትልቅ ነገር ነው። ትልቅም ፍቅር ፈጥሮለት ይሄዳል። በህይወታቸውም ጥሩ ቦታ ይደርሳሉ ብዬ ነው የማስበው። በአጋጣሚ እኔ ከማውቃቸው የዮሐንስ ልጆች ወድቆ የቀረ የለም። ይነስም ይብዛ ሁላችንም የተሻለ ቦታ ደርሰናል። በተሻለ አቅም፣ በተሻለ ህይወት፣ በተሻለ ኑሮ፣ በተሻለ የህይወት መንገድ እንድንኖር ያደርገናል። ከዛ ውጪ መማርሽ ከሆነ ነገር ይገድብሻል። አንዳንድ መጥፎ ቦታዎች ልትታይ እስቲ አይ እኔ እኮ ብለሽ ራስሽን እንድትቆጥብ ያግዛልና እኔ ሁሉም ሰው ልጆቹን ሰንበት ትምህርት ቤት እያሳደገ እያስተማረ ቢወጣ የተሻለ ነገር ያገኛል የሚል ሀሳብም ነው ያለኝ በዚህ አጋጣሚ።
እሺ፣ እናመሰግናለን። እንግዲህ የተከበራችሁ ተመልካቾቻችን በዛሬ ውይይታችን ሰንበት ትምህርት ቤት ስላላት ረብ እያነሳን ነው። እንግዲህ ቀደም ሲል እንደገለጹልን ሰንበት ትምህርት ቤት መምጣት ቃለ እግዚአብሔርን ከማወቅ ባሻገር እንግዲህ በሕይወት የሚመነዘሩ በጣም እልፍ ነገሮችን የምናተርፍባት ቤት ናትና ይህን ፕሮግራም የምትመለከቱ ወላጆች ልጆቻችሁን በሰንበት ትምህርት ቤት በመላክ እንግዲህ መልካም ዜጋ እንዲፈራ የራሳችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ጥሪ እናቀርባለን። እንግዲህ ዛሬ የምታያቸው እንግዶቻችን ላለፉት በጣም ብዙ ከ30 ዓመት በላይ ሰንበት ትምህርት ቤት አገልግለዋል። ዛሬም እንግዲህ ያሉበት ሕይወት የተሻለ ነው። ለዚህ መነሻችን ደግሞ ሰንበት ትምህርት ቤት ነው እያሉ ነው። ይሄን አይቶ እንግዲህ የማይቀና ቤተሰብ አለ ብዬ አላስብም። ልጆቹን ወደ ሰንበት ትምህርት ቤት ለመላክ የማይፈልግ ወላጅ አለ ብዬ አላስብም። ስለዚህ ልጆቻችሁ በሰንበት ቤት ተኮትኩተው በእግዚአብሔር ቃል እንዲያድጉ የተሻለ ሀገር የተሻለ ዜጋ እንዲሆኑ ደግሞ እናንተ ልጆቻችሁን ወደ ሰንበት ቤት መላክን አትርሱ የሚል በዚህ አጋጣሚ ጥሪያችንን እናቀርባለን። ጥያቄ ተመሳሳይ ነው። ሰንበት ትምህርት ቤት በመምጣታችሁ ምን አተረፋችሁ? ማህበራዊ ህይወቶቻችሁ ላይ፣ ቤተሰባችሁ ላይ፣ ስራችሁ ላይ ያላችሁ ተቀባይነት ምን ይመስላል? ምን አስተዋጽኦ አደረገላችሁ የሚለውን ጥያቄ ወደ እናንተም አሻግረዋለሁ።
ሰንበት ትምህርት ቤት በመምጣቴ ያገኘሁትን ነገር እዚህ ጋር ለመግለጽ እጅግ በጣም ይከብዳል። በጣም በጣም ልዩ፣ እኔ በዋጋ የሚከፈል አይደለም፣ የሚነገርም አይደለም። በአጠቃላይ በህይወቴ ላይ ትልቅ መሰረት የጣልኩበት ነው። በህይወት እንድኖር ያደረገኝ ነው። ሰንበት ቤት በመግባቴ እግዚአብሔርን ቃል በማወቄ ከጨለማ ወደ ብርሃን ስለመጣሁኝ በህይወቴ ላይ ትልቅ ነገር ነው መሰረት የጣልኩት ከነ ቤተሰቤ ጭምር ማለት ነው። እና በስራዬ ላይም እንደዛው ስራዬ በአጋጣሚ ሆኖ ልክ ሰንበት ትምህርት ቤትን አገልግሎቴን ወደ መገባደዱ ወደ ስራ ስገባ ወደ field ወደ ክፍለ ሀገር በብዛት ነበር የምወጣውና እዛ ቦታ ላይ እጅግ በጣም ረድቶኛል የእግዚአብሔርን ቃል ማወቄ እና ሰንበት ትምህርት ቤት ማሳለፌ። ምክንያቱም ብዙ ፈተናዎች አሉ። ከከተማ ስትወጪ፣ ገጠር ላይ ስትሄጂ፣ ከቤትሽ ወጥተሽ ስታድሪ ብዙ ነገሮች አሉ እና ህይወቴን አሳልፌ ለክፉ ነገር እንዳልሰጥ ተቋቁሜ በእግዚአብሔር ኃይል እንድመለስ ረድቶኛል። ያንን ሁሉ ዙረት ያንን ሁሉ ስራ ስንቀሳቀስና በሀገሩ ላይ ስዞር ቃሉ የእግዚአብሔር ቃል ከኔ ጋር ስለሆነ ለምንም ነገር ተሸንፌ አላውቅም። እና ለእኔ ሰንበት ትምህርት ቤት መግባቴ ከሞት ወደ ህይወት የተሸጋገርኩበት በህይወት እንድኖር ያደረገኝ ከብዙ መከራ ውስጥ የወጣሁበት ነው እና ለእኔ ልዩ ነው። ሰንበት ትምህርት ቤት ለእኔ ብርሃኔ ናት ብዬ መናገር እወዳለሁኝ እና ይሄንን ይመስላል።
እኔም ሰንበት ትምህርት ቤት በመግባቴ ከምገልጸው በላይ ነው። ብዙ ነገር ነው ያተረፍኩት። ብዙ ብዙ ነገር ነው ያተረፍኩት በህይወቴ ብዙ ነገር በቃ ምን ከምነግርሽ በላይ ነው። በጣም በቃ ብዙ ነገር ነው ያገኘሁት። ከዛ በስራ ላይ ደግሞ ብታይ ያው አንድ confidence ኖሮሽ እንድትሰሪ ከሰው ጋር ያለሽ ነገር ለምን ፈሪሃ እግዚአብሔርን አውቀሽ ስለሆነ የምትሄጂው ለሁሉ ነገር ገደብ አለሽ። ለምትሰሪውም ለሁሉ ነገር በቃ ተጠንቅቀሽ እግዚአብሔር አምላክ ሁሉ ነገር ስለሚጠብቅሽ ለብዙ አርአያም ትሆኛለሽ። ምክንያቱም በቃ የምትሰሪው ነገር ሁሉን ነገር እግዚአብሔር ስለሚያስተካክልልሽ ነገር በሰው ዘንድም ተአማኒነት ይኖርሻል ማለት ነው። ምትሰሪውም ነገር እግዚአብሔርም ሁሉ ነገር ያስተካክልልሻል እና ብዙ ነገር ነው የተጠቀምኩት። አሁን እዚህ እኔ ሰንበት ትምህርት ቤት ገብቼ ነው ያለሁት እና ካልገባው ጋር ስታነጻጽሪው በጣም ብዙ ልዩ ብዙ ነገር አግኝቼበታለሁ። በቤት በረከት አግኝቼበታለሁ። ለሁሉ ነገር እግዚአብሔር ይመስገን።
መልካም እንግዲህ ሰንበት ትምህርት ቤት የእናንተ የነበራችሁበት ዘመን እንግዲህ ቀደም ሲል አጫውታችሁናል። አሁን ያለውን እንግዲህ ታዩታላችሁ። አሁን ያለውንም አገልግሎት ያያችሁ ነው። የት ደርሳ ማየት ትፈልጋላችሁ? የሰንበት ትምህርት ቤት አገልግሎት ፍቁረ እግዚእ የት ደርሳ? ትላንት እናንተ የነበራችሁበት ዘመን አለ ከ30 ዓመት በፊት ቀደም ሲል እንደነገራችሁን። አሁን ደግሞ እኛ ያለንበት አለ። እናንተ ባትኖሩ እኛ አንኖርም ነበር። ያው እንግዲህ የሰንበት ትምህርት ቤት አገልግሎት ቅብብሎሽ ነው። እንግዲህ አንዱ ለአንዱ እየሰጠ የሚሄድበት ነውና የት ደርሳ ማየት ትፈልጋላችሁ? እናንተ ከነበራችሁበት ዘመን አንጻር ዛሬ ያለው እንደገና ደግሞ ነገ የት ደርሳ ምን ሆና ማየት ትፈልጋላችሁ? ልጆቿ ከኢኮኖሚ አንጻር ከብዙ ነገር አንጻር ሰንበት ትምህርት ቤትና ሰንበት ትምህርት ቤት ተማሪዎች የት ደርሰው ማየት ትፈልጋላችሁ የሚለውን ነገር ብናነሳ።
እንደ አጠቃላይ ማለት የት ደርሳ ማለት የመጀመሪያ የሰው ልጅ በስነ ምግባሩ የተሻለ ጥሩ ዜጋ፣ ጥሩ ሀገር የሚገነባ፣ ጥሩ የቤተ ክርስቲያን አለኝታ፣ ጥሩ ክርስትናን የሚያራምድ የተኮተኮተ ከሆነ ለሰው ልጅ ጥሩ የሚያስብ ይሆናል ማለት ነው። አንደኛው። ሁለተኛው በእንትን ስንወስድ ሃይማኖት ጽናት ነው። ሃይማኖት ማንነት ነው። ሃይማኖት ህይወት ነው። ዞሮ ዞሮ ምንድን ነው ግን ከዘመኑ ጋር መጓዝ አለ። ከዘመኑ ጋር መጓዝ ማለት ሃይማኖት የሚለወጥ፣ የሚታደስ ወይም የሚሻሻል ነገር አይደለም። ቴክኖሎጂን ወይም የቴክኖሎጂውን ሁኔታ ግን አርቀን ማየት አለብን። የራሱን ገቢ የሚያቋቁምበት መፍጠር መቻል አለበት። ትውልድ የሚቀርጽ መሆን አለበት። ትውልዱ ዘመናዊነትን የተከተለ መሆን መቻል አለበት። ሃይማኖቱን ከዘመናዊ አክራሪነትን አይደለም፣ ዘመናዊነትን። ዘመናዊነት ማለት ደግሞ ምንድነው? ቴክኖሎጂውን እየተቀበሉ ከክርስትና ህይወት ጋር እያጣጣሙ ለቤተ ክርስቲያን አለኝታ መሆን፣ ለህዝበ ክርስቲያኑ መከታ መሆን፣ ለሰው ልጅ ጥሩ መሆን፣ ወጣቱ በስነ ምግባር የታነጸ የሚሆን፣ ቤተ ክርስቲያኗን የሚከልል እናየዋለን። አንዳንዴ ክፍተቶች እንዳሉ የምናያቸው ነገሮች አሉ። ግን ደርሶ ማየት የምንፈልገው ዘመኑን የዋጀ መሆን መቻል አለበት። ዘመኑን መዋጀት ማለት በቴክኖሎጂ ይረቃል፣ ሃይማኖቱን ግን በጽናት በስነ ምግባር ራስን በመለወጥ መሆን አለበት። እንግዲህ መድረሻው የት ነው የሚባል መንግስተ ሰማያት ነው መቼም መጨረሻው። ግን ለመንግስተ ሰማያት መግቢያው ምንድነው ሲባል ስነ ምግባር ነው። የመንግስተ ሰማያት መሄጃው ሃይማኖት ነው፣ ጽናት ነው። ከዛ በኋላ ባለው ነገር ግን በዛ አሁን አንድ ደስ የሚል ነገር ብትይኝ አሁን እኔ አንደኛ ይሄ በበገና ትምህርት፣ የማሲንቆ ትምህርት፣ በቴክኖሎጂ እንዲረቁ የኮምፒውተር ትምህርት፣ ዛሬ ይሄ አሁን የምናየው የሚዲያ መድረኮች በጣም መስፋፋት አለባቸው። ለምን ወንጌል ለዓለም መሰበክ አለበት። ለዓለም ሲሰበክ ደግሞ ከስነ ምግባር ጋር ከሆነ ትውልድ የሰው ልጅ ክቡር መሆኑ ይታወቃል። ክብሩን ግን የሚገልጸው በጽናትና በጥሩ በማድረግ፣ ፍቅር እግዚአብሔርን በመግለጽ። ለምሳሌ አንድ ነገር ልንገርሽ፣ ኢየሱስ ክርስቶስ ዝም ብሎ ቢያድነን ኖሮ የኢየሱስ ክርስቶስ ፍቅር አይገባንም ነበር። በመስቀል መሰቀሉ፣ መሞቱ፣ የእሾህ አክሊል መድፋቱ፣ መውደቁ፣ መነሳቱ ያ ነገር ምን እንድንሆን ጽናትን እንዲኖረን፣ ፍቅር እንዲኖረን፣ ገብቶሻል? መከራን ታግሰን እንድናልፍ ጽናት እንዲኖረን ይሄ የሚያሳይሽ ምንድነው? የኢየሱስ ክርስቶስ ዓለምን አድኛለሁ ብሎ ግን አድኖ ቢሆን ኖሮ ዛሬ ያለው ፍቅር አይገባንም ነበር። ፍቅር በምንድን ነው የሚገለጸው? በጽናት ነው፣ በትግል ነውና እኔ ማየት የምትፈልገው ብትይ በሃይማኖቱ የጎለበተ ትውልድ፣ በስነ ምግባር የታነጸ ትውልድ፣ ቤተክርስቲያንን መከታ የሚሆናት ትውልድ፣ ዘመኑን የሚዋጅ የሚል እምነት አለኝ። ያን ባይ ደስ ይለኛል። እግዚአብሔር ቢፈቅድ የምለው ይሄ ነው።
ምናልባት የሰንበት ትምህርት ቤት ደርሳ ማየት የሚያስፈልገው አንዱ መንፈሳዊ አቅማችን ወይም መንፈሳዊ ችሎታችን በጣም አድጎ በመንፈስ ከእግዚአብሔር ጋር ኖረን የህይወታችንን የምንጨርስበት፣ መንገድ ላይ የምንቆምበት ሳይሆን መንገዱን ሁሉ በዛ መንገድ ሊያስጉዝ የሚችል ስንቅ የምታሸክምበት ቢሆን ጥሩ ነው። ብዙ ጊዜ ሰንበት ትምህርት ቤት እንኖርና አግብተን ስራ ይዘን ስንወጣ ቅዳሴው ምኑም ይቀራል። በዛ አይነት መንገድ እንዳይሆን እስከ መጨረሻው ጸንቶ የሚያስኬድ መሆን አለበት። ምናልባት እኛ በነበርንበት ጊዜ አንድ ወንድም ነበረን አጋጣሚና 12ኛ ክፍል ጨርሰን ስራ ለምን አትፈልግም ምናምን እንለው ነበር እና ስራ ለምን አትፈልግም ስል እኔ አሁን ስራ ፈልጌ ባገኝ ዮሐንስን ማን ያገለግለዋል ይላል። ስለዚህ በዛ ደረጃ ሰዎች ይጨነቁ ነበር። ከዛ የበለጠ ነገር ግን ማድረግ የምንችላቸው አሉ። በመንፈሳዊ ሕይወት ሰዎችን መተካት፣ ሰዎችን ማብቃት፣ ከዛ ሰዎች ወደ ተሻለ ነገር እንዲደርሱ ማድረግ ይኖርብናል። ከዛ ውጪ ሁለተኛው የዓለም እውቀት ላይ ሙሉ መሆን አለባቸው። ዓለሙ የደረሰበትን እውቀት መያዝ ካልቻልን ከዓለሙ ጋር ተወዳድሮ ቤተክርስቲያኗን ወደ ተሻለ ደረጃ ማምጣት አይቻልም። እሱ መኖር አለበት። ከዛ ውጪ በጣም በተለየ መንገድ መውሰድ ያለበት ሀገሩን የሚወድ ትውልድ የሚገነባበት ተቋም መሆን አለበት። አሁን ለሀገሪቷም ትልቅ ፈተና የሆነው ለቤተክርስቲያናችንም ትልቅ ፈተና የሆነው የብሔር ጉዳይ ነው። ስለዚህ እኛ የአዳምና የሔዋን ልጆች ነን ብሎ ከመነሻው ማሰብ የሚችል ትውልድ የሚፈጠርበት ተቋም መሆን አለበት። ይሄ ትውልድ በዛ ደረጃ እየተፈጠረ የሚወጣ ከሆነ ቤተክርስቲያናችን ከሌሎች ሃይማኖቶች ጋር አገሪቷን እንዴት መጠበቅ እንዳለባት ተምረው ያድጋሉ። ያለበለዚያ ግን ሰው ራሱን ብቻ የሚወድ ይሆናል። ቤተክርስቲያን ደግሞ ራሱን የሚወድ ሰው አትፈጥርም። ሰውን የሚወድ ሰው ነው የምትፈጥረው። ሰውን የሚወድ ሰው ደግሞ ማለት በሁሉ ነገር ሙሉ ሲሆን ነው ሰውን የሚወደው። Economical ሙሉ መሆን አለበት፣ academical ሙሉ መሆን አለበት። ከዛ ደግሞ መንፈሳዊ አቅሙም ደግሞ በዛው ደረጃ ሙሉ መሆን አለ። ይሄ ከሆነ Competition ውስጥ ይገባል፣ የተሻለ ቦታ ይደርሳል። የተሻለ ቦታ ሲደርስ የተሻለ ነገር ለሀገርም ለቤተ ክርስቲያንም ለሌሎቹ ማህበረሰብ ይሰጣል። ቤተ ክርስቲያን ይሄን ነው የምትለው፣ ለሁሉም ሰው እንዲያገለግል ነው አገልግሎት የምታስተምረንና በዛ ደረጃ የተሻለ ቦታ እንድትደርስ ወይም በዚህ ደረጃ የሚደርሱ ወጣቶችን እንድትፈጥርና ሁሌ ከኛ ቦታ የሚወጡ ልጆች ሁሌ ከስጋ ወደሙ ማዕድ ማናጣቸው በዓለምም በመንፈሳዊ መድረኮች ላይ ፊት ለፊት የምናያቸው በየትም ቦታ ሲሄዱ ማያሳፍሩን በዛ ደረጃ የሚወጡ ሰዎች እንዲሆኑልን ነው እኔ በግሌ የምመኘው።
እሺ፣ እናመሰግናለን። እንግዲህ 30 አመት 25 አመት በማገልገል በሰንበት ትምህርት ቤት ሂደት ውስጥ እንደው ገጠመኞች አይጠፉም ብዬ አስባለሁኝ። እንግዲህ ምክንያቱም ያው ህይወታችን ሁሉ በገጠመኝ የተሞላ ነውና ስታገለግሉ በነበረበት ጊዜ የማትረሷቸው ገጠመኞችን ብትነግሩን መልካም ነው ብዬ አስባለሁ። ጥያቄን እያገባደድኩ ነው፣ ውይይታችንን እየቋጨን ነው። በገጠመኞች ውይይታችንን ብንዘጋ መልካም ስለሆነ በአገልግሎት ጊዜ ላይ በነበራችሁበት ጊዜ እንደው ማትረሱት ገጠመኝ ምንድን ነው የሚለውን እናንሳ።
እኔ በአገልግሎት ላይ አንድ ብዙም የገጠመኝ ነገር የለም። ግን ምድብ የሚባል እንትን ነበረ በእኛ ጊዜ፣ ሳምንታዊ ምድብ አለን እና እዛ ምድብ ላይ ሁሉም የየራሱን የሳምንቱን ለማሳመር ብዙ ጥረት ያደርጋል የምድብ መሪው ማለት ነው። እና የተለያየ ከቤታችን አምጥተን ያለንን ነገር እያደረግን ልዩ ሆኖ የሳምንቱ ተመራጭ ሆኖ እንዲያልፍ እንፈልጋለን። እና እዛ መድረክ ላይ በእኔ ምድብ ጊዜ ማለት ነው፣ እኔ በምልበት ጊዜ አንዱ የምድቤ ልጅ እንትን ይዞ መጣ። ይሄ ምንጣፍ፣ የሚሰቀል ምንጣፍ። ከዛ የሚሰቀል ምንጣፍ አመጣና አላየነውም። ጀርባ ላይ ለካ ምንጣፉ ምንድነው ያለው? የሆነ ማስታወቂያ ነው፣ የሲጋራ ማስታወቂያ እላው ላይ ያለውና ከዛ እኛ ማሳመራችንን ነውና ሰቀል ነው፣ እዛ ተሰቀለ፣ ጉባኤው ተጀመረ። በቃ በጣም ድምቅ ብሎ ደስ ብሎ አለቀ። ከዛ ለካ ሌላው ምድብ የእኛን እንከን ሲመዘግብ ነበረና በሳምንቱ በቃ ያንን እንደ ጉድ ተብሎ በዜና ተነግሮ ምናምን ያንን አስታውሳለሁኝ እና እንዴት እንደተሸማቀቅን ያን ጊዜ ትዝ ይለኛል። ይሄን ያለኝ ገጠመኝ።
እኔ ደግሞ አንዴ ማረሳው እንትን ጥምቀት አጠናንና እኛ ትንንሾች ስለሆነን ከጊዮርጊስ እንጂ እዛ አትሄዱም ተባልን። ትንንሾች ስለነበርን አሁን እኔና አንድ ጓደኛዬ ለበስንና ዩኒፎርሙን ሲዘምሩ በቃ ልክ ሲወጡ ገባን አብረን መሀላቸው ማለት ነው። እነሱ ትልልቆች እኛ ትንንሾች ነን። ገባንና እስከ ሰሜን ሆቴል እየዘመርን ሄድን። ከዛ ልክ ሰሜን ሆቴል ጋር ስንደርስ ፍስሀ ነበረ በጊዜው ኃላፊ፣ መጣና ሁለታችን አንቺም አንቺም ቶሎ ውጡ እንደለበስ ከዛ እንትን አስወጣንና ተመለስና ይሄን አልረሳውም።
እኔ እንኳን ብዙ ገጠመኞች የማስታወስ ጉዳይ ነው እንጂ በአንድ ወቅት ምን ድራማ ሲሰራ እኛ እዚህ ቤተክርስቲያን ላይ ቅድም ጽጌ እንዳለችው competition በኋላ ላይ ነበረና አጋጣሚ የሆነ የሰርግ ፕሮግራም ያደርጉና ድግስ ተደርጎ እዛ ጋር ያለው ምግብ በጣም በቃ ልነግርሽ ከምችለው በላይ ነው። እኔ ከተሰብሳቢ ወይም ደግሞ ፕሮግራም ከሚታደም ሰው ነበርኩና ማረሰው ሰርገኛውን እልል ያው የሰርገኛው አባል እየትንትን ከመድረኩ ወርጄ ተነስቼ እዛ አብሬያቸው ቁጭ ብዬ እንትን ያልኩበትና በኋላ ግርማ እንዴት እንደዚህ ታደርጋለህ ብሎ ጎትቶ ያወጣብኝን ጊዜ አስታውሰዋለሁ።
በመንፈሳዊ ሕይወት ያው እንግዲህ ብዙ ነገሮች ይገጥሙናል። በሕይወቴ ግን የማልረሳው ህጻናቶች ያስተማርኩ ነው፣ ሰንበት ነውና ህጻናት እያስተማርኩ በጣም ወንድም ነበረኝ። አሁን በሕይወት የለም፣ ዲያቆን አባተ። አጋጣሚ አይኖርም እሱ የለም እና ወንድሙ አለ አሁን ዘኪዮስ ይፈልገዋል ወንድሙን እና እንግዲህ የተጋጩበት ምክንያት አላውቅም፣ ብቻ ፈልጎታል ሊመታውና ሁለታችን ተለያይተን ስለማናቅ አንድ አድርጎ ነው የሚያስበን። ከዛ ፕሮግራም ስመራ መጋረጃ እንዲያለ እንዲቆመን ዳር ላይ ጥግ ላይ ነው የምንመራው። ህጻናቶች እየመራሁኝ ጠራኝ፣ ወደ ውስጥ ጎተት አረገና አባተ አለ አለኝ። አባተን አይተዋል? አይ አላየሁትም አልኩት። በእውነትም አላየሁትም። ከዛ በኋላ ሳብ አድርጎ በጥፊ ሁልት ያደረገብኝ። አሁን እልክ ስለያዘኝ ብቻ ተመልሼ መዝሙር ምረጡ አልኳቸው። ከዛ አንድ ህጻን ልጅ ተነስቶ ወደ መጨረሻ የሆነ ነገር አለ፣ ያለውን አልሰማሁም። በአብ በወልድ በመንፈስ ቅዱስም ስል ከት ብለው ልጆቹ ሳቁ። ምን ሆናችሁ ነው እላቸዋለሁ። አይ የመረጠው እኮ ሳዱላዬ ነው አሉኝ። እና በዛ ምክንያት በቃ እንደገና እኔም ተረጋግቼ ያ ትክክል አለመሆኑን ለልጁ ሳስተምር ዘኪዮስ የመታኝም ጥፊ ረስቼዋለሁኝ። ያንን በህይወቴ አልረሳውም።
ድንቅ ነው በእውነት እናመሰግናለን። እንግዲህ የነበረን ውይይት ቆንጆ ነው ብዬ አስባለሁ። ምናልባት በየቤቱ ሆኖ ደግሞ ይህን ፕሮግራም የሚከታተል ሰው ልጆቹን ወደ ሰንበት ትምህርት ቤት ለመላክም የሚያነሳሳ ነው ብለን እናምናለን። የተሻለ ትውልድ፣ አገሩን የሚወድ፣ አገሩን የሚያከብር፣ ታላላቆቹን የሚያከብር ትውልድ ለመፍጠር ሰንበት ትምህርት ቤቶች ያላቸው ሚና በጣም ከፍተኛ እንደሆነ ይኸው ከእናንተ ህይወት አይተናል። ዛሬ ላይ እናንተ ያላችሁበት ደረጃ፣ ሰዎችን የምታከብሩበትን ጥግ እንዲሁ አይተናል እና ስለዚህ በህይወት የሚመነዘር ነገር ልጆቻችሁ ሀገራቸውን የሚወዱ፣ ቤተሰቦቻቸውን፣ ታላላቆቻቸውን የሚያከብሩ ልጆች እንዲፈጠር ሰንበት ትምህርት ቤት ያላት ሚና ትልቅ ነው። ስለዚህ ይህን ፕሮግራም በየቤታችሁ ሆናችሁ የተከታተላችሁ ወላጆች ልጆቻችሁን ወደ ሰንበት ትምህርት ቤት ላኩ፣ እግዚአብሔርን ይወቁ፣ ቤተክርስቲያንን ይወቋት። በራሳቸውም ደግሞ በህይወታቸው ትርፋማ የሆኑ ትውልዶች እንዲፈጠሩ ሰንበት ትምህርት ቤት መምጣት መልካም ነውና ልጆቻችሁን ወደዚህ ትልኩ ዘንድ እኛም በዚህ ውይይት አስታከን ጥሪያችንን እናቀርባለን። እንግዶቻችን በእውነት ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። የተከበራችሁ ተመልካቾቻችን የሰንበት ትምህርት ቤታችንን 53ኛ ዓመት ምስረታ ምክንያት በማድረግ ከአንጋፋ የሰንበት ትምህርት ቤታችን አባላት ጋር ያደረግነው ቆይታ ይህንን ይመስል ነበር። እንግዲህ ቀደም ሲል ወንድማችን እንዳነሳው ከ30 ዓመት፣ ከ35 ዓመትና ከ30 ዓመት በፊትም አገልግሎት የነበረው ዛሬ በምናገለግልበት ቆርቆሮ ቤት ውስጥ ነው። ብዙ ነገሮች ተቀይረዋል። የአገልግሎት ቦታችን ግን አልተቀየረም። ስለዚህ ዘመኑን የዋጀ፣ ዘመኑን የሚመስል፣ ብዙ ህጻናትን የሚያስተምር ደግሞ አዳራሽም እንዲሁ ጎን ለጎን እየገነባን ነው። እንግዲህ እዚያ ላይ ለመግባት ያ ደግሞ ተገንብቶ አልቆ አገልግሎታችን እዚያ እንድንከውን እግዚአብሔር ይርዳን። እናንተም ከቆርቆሮ በቆርቆሮ ተቀይሮ እንግዲህ ዘመኑን በመሰለ ህንጻ ላይ መታችሁ ከጠፋችሁበት ወደ አገልግሎት የምትመለሱበትን ጊዜ እግዚአብሔር ይስጣችሁ ይስጠን ነው የምንለው። የተከበራችሁ ተመልካቾቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቀሪ የባሕረ ጥበባት መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም።